ሰላም ጤና ይስጥልን። በመላው ዓለም የምትገኙ የንቁ ሚዲያ ተከታይ ቤተሰቦቻችን፣ ይህ የዕለተ አርብ ንቁ ዜና ነው። ከዜናዎቹ ጋር ዲያቆን ኢሳያስ አድማሱ ነኝ። አብራችሁን ቆዩ። አሳዛኝ ዜና። በዛሬው ዕለት ከምሽቱ 6 ሰዓት ከ20 ደቂቃ ላይ የእስልምና አክራሪ ኃይሎች በስልጤ ዞን ሶስተኛውን ቤተ ክርስቲያን በምስራቅ አዘርነት በርበሬ ወረዳ የምትገኘውን ቂልጦ ቅድስት ማርያም ገዳምን ማቃጠላቸው ተገለጸ። ሜሮን ተፈራ።
ሚያዝያ 20 ቀን 2014 ዓ.ም አክራሪና ጽንፈኛ ኃይሎች የወራቤ ቅዱስ ሩፋኤል ቤተ ክርስቲያንን በማቃጠልና ምዕመናንን በማሳደድ የጀመሩትን ተግባር በመቀጠል ትናንት አመሻሹ ላይ የሳንኩራ ቅዱስ ገብርኤል ቤተ ክርስቲያን መቃጠሉን የሀዲያ ስልጤ ሀገረ ስብከት ጽሕፈት ቤት አስታውቆ ነበር። በዛሬው ዕለት ከሌሊቱ 6 ሰዓት ላይ እነዚሁ ኃይሎች በስልጤ ዞን ሶስተኛውን ቤተ ክርስቲያን በምስራቅ አዘርነት በርበሬ ወረዳ የምትገኘውን ቂልጦ ቅድስት ማርያም ገዳምን አቃጥለዋል። የሀገረ ስብከቱ ስራ አስኪያጅ ለክልሉ ልዩ ኃይል ቂልጦ፣ ቅበት፣ ሌራ፣ ዳሎቻና ቄራ በተባሉ አካባቢዎች የመንግስት የጸጥታ ኃይልና ምዕመናን አብያተ ክርስቲያኑን እንዲጠብቅ ጥሪ ብናቀርብም ሌሊቱን ከዚህ በፊት ተቃጥላ ዳግም የተሰራችውን የቂልጦ ማርያም ገዳምን አቃጥለው አድረዋል ብለዋል። ከእኩለ ሌሊት በኋላ የጸጥታ ኃይሉን የሚመሩት አባላት ስልካቸውን ማጥፋታቸውን የተናገሩት ስራ አስኪያጁ ምዕመናን ተደራጅተው ቀሪ አብያተ ክርስቲያናትን እንዲጠብቁ እያደረጉ መሆኑን ገልጸውልናል። አንዳንድ የወረዳ ፖሊሶች በማቃጠል የድርጊቱ ተባባሪ ናቸው ያሉትን ስራ አስኪያጁ አንዳንድ የእስልምና እምነት ተከታዮች በገጠር ያሉ አብያተ ክርስቲያናትን ከክርስቲያን ወገኖቻችን ጋር በመተባበር በመጠበቅ ላይ እንደሚገኙም ተናግረዋል።
አክራሪዎችና ጽንፈኛ ኃይሎች በወራቤ ቅዱስ ሩፋኤል ቤተ ክርስቲያን ላይ ምዝበራና ውድመት መፈጸማቸው ተገለጸ። ነብዩ ሚኪያስ።
አክራሪዎቹ የደብሩን በርና መስኮት በመስበርና ጉልላቱን በማውረድ እንዲሁም መንበሩን እንደገለበጡ ሀገረ ስብከቱ ገልጸዋል። የሀገረ ስብከቱ ዋና ስራ አስኪያጅ መልአከ ሕይወት ቀሲስ ንጉሴ ባወቀ ለኢኦቲ ቴሌቪዥን ጣቢያ በስልክ እንደገለጹት አክራሪና ጽንፈኛ ቡድኖች የደብሩን የጀነሬተር ቤትና የጥበቃ ቤት ማቃጠላቸውን ገልጸዋል። በሰው ሕይወት ላይ የደረሰ አደጋ ይኑር አይኑር በማጣራት ላይ መሆኑንም ጨምረው ገልጸዋል። በስልጤ ዞን ሳንኩራ ቅዱስ ገብርኤል ቤተ ክርስቲያን የማፍረስ እንቅስቃሴ እንዳለ ሀገረ ስብከቱ መረጃ እንደደረሰው ይህንንም ለጸጥታ ኃይል ማሳወቃቸውን ተናግረዋል። ክስተቱ ከመደበኛው የጸጥታ ኃይል በላይ በመሆኑ በአሁኑ ሰዓት የክልሉ ልዩ ኃይል በስፍራው ደርሶ የማረጋጋት ስራ እያከናወነ እንደሚገኝ የገለጹት ዋና ስራ አስኪያጁ ሀገረ ስብከቱም ከጸጥታ መዋቅሩ ጋር በመነጋገር የማረጋጋት ስራ እያከናወነ ነው ብለዋል። ከርዕሰ ከተማ ወራቤ ውጪ በሳንኩራ፣ ቂልጡ፣ ቅበት፣ ሌራ፣ ዳሎቻ፣ ቄራ በተባሉ አካባቢዎች የመንግስት የጸጥታ ኃይልና ምዕመናን አብያተ ክርስቲያናት እንዲጠብቁ ጥሪ አቅርበዋል። በከተማው የወንጌላውያን አብያተ ክርስቲያናት ላይም ቃጠሎ መፈጸሙን የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ መልአከ ሕይወት ቀሲስ ንጉሴ ገልጸዋል። በቅርቡ በጎንደር ከተማ የተከናወነውን ችግር ተከትሎ ችግሩን ለማስፋትና አጋጣሚውን ለሌላ ሁከት መጠቀም በእምነት ተቋማት ላይና በንጹሐን ላይ የሚፈጸመውን ህገወጥ ድርጊት በአስቸኳይ ይቆም ዘንድ ሁሉም የሚመለከተው አካል ኃላፊነቱን በአግባቡ ሊወጣ ይገባል ሲል ኢኦቲሲ ቲቪ በፌስቡክ ገጹ አሳውቋል።
የሳንኩራ ቅዱስ ገብርኤል ቤተ ክርስቲያን በአክራሪ የሙስሊም ኃይሎች መቃጠሉ ተገለጸ። ተጨማሪ ያለን። የሳንኩራ ቅዱስ ገብርኤል ቤተ ክርስቲያን በአክራሪ ሙስሊሞች ሙሉ ለሙሉ ተቃጥሎ መውደሙ ተገልጿል። የሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት አመሻሽ ላይ ባወጣው መግለጫ ከሶላት በተመለሱ ሙስሊሞች የወራቤ ቅዱስ ሩፋኤል ቤተ ክርስቲያን መቃጠሉን ገልጾ በተመሳሳይም የሳንኩራ ቅዱስ ገብርኤል ቤተ ክርስቲያን በአክራሪ ኃይሎች መቃጠሉን ገልጿል። የሀገረ ስብከቱ ጽሕፈት ቤት ባወጣው መግለጫ የፌዴራልና የክልሉ መንግስታት እየተፈጠረ ያለውን ችግር በአስቸኳይ እንዲያስቆሙ ጠይቋል። በዞኑ ኦርቶዶክሳውያንና አብያተ ክርስቲያናት በጫና ውስጥ መሆናቸውን የገለጸው ሀገረ ስብከቱ ከፍተኛ ጥበቃ እንዲደረግ ሲል ጠይቋል። ይህንን እኩይ ተግባር የፈጸሙ ወንጀለኞች ለሕግ እንዲቀርቡና ፍትህ እንዲሰፍን ሲል የሀዲያና ስልጤ ሀገረ ስብከት አበክሮ ጠይቋል።
ሃይማኖታዊ አስተምሮን መሰረት በማድረግ ችግሮችን ለመፍታት የሃይማኖት ተቋማት የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ ቀረበ። ሳራ ገብሬ።
የሃይማኖት ተቋማት ሃይማኖታዊ አስተምሮን መሰረት በማድረግ ችግሮችን በመፍታት የበኩላቸውን አስተዋጽኦ እንዲያደርጉ የኢትዮጵያ የሃይማኖት ተቋማት ጉባኤ ጥሪ አቅርቧል። በጎንደር ከተማ የተፈጸመው ድርጊት በሃይማኖት ዘንድ ኃጢአትና አጸያፊ ተግባር በመሆኑ የተወገዘ ነው ብሏል ጉባኤው። ጉባኤው ሃይማኖት የሰላም እንጂ በምንም ምክንያት የግጭት መንስኤ ሊሆን አይችልም ብሏል። እንደ መግለጫው በጎንደር ከተማ በተፈጠረው ክስተት የሰው ሕይወት መጥፋት፣ የመስጊድ ቃጠሎና የንብረት ውድመት ተከስቷል። ጉባኤው በተፈጸመው ድርጊት ማዘኑን ገልጾ የተፈጠረው ክስተትም እጅግ የተወገዘ መሆኑን አክሏል። በመሆኑም የኢፌዴሪና የአማራ ብሔራዊ ክልላዊ መንግስት የተፈጠረውን ችግር በማባባስ በህዝቡ መካከል ተጨማሪ ደም መፍሰስን ለማምጣት እየሰሩ ያሉ አካላትን ለይቶ እርምጃ ሊወሰድ ይገባል ብሏል መግለጫው። ጉባኤው የሰው ሕይወት በማጥፋትና ንብረት በማውደም ተግባር ላይ የተሳተፉና ትብብር ያደረጉ አካላት ላይ አስተማሪና ህጋዊ እርምጃ እንዲወስድ ጠይቋል። በተጨማሪም የጎንደር ከተማና አካባቢው ነዋሪዎች ይሁኑ ሁሉም ኢትዮጵያዊ ችግሮችን በተረጋጋና በምክክር መፍታት ላይ እንዲያተኩር በመግለጫው ተጠቅሷል። ከጥላቻ ከቂም በቀል የነጻች ሁሉንም የህብረተሰብ ክፍል እኩል የምታስተናግድ ሀገር ለመገንባት ሁሉም ዜጎች የድርሻቸውን ሊወጡ እንደሚገባም ጉባኤው አሳስቧል። የሃይማኖት ተቋማትም ቢሆኑ ለህዝቡ ፍቅርን፣ አብሮነትን፣ ሰላምና መከባበርን በስፋት እንዲያስተምሩ ጠይቋል። ከዚህ አልፎ የሃይማኖት ተቋማት ሃይማኖታዊ አስተምሮን መሰረት በማድረግ ችግሮችን በመፍታት የበኩላቸውን አስተዋጽኦ ማድረግ ይገባል ሲል በመግለጫው ተጠቅሷል።
የሃይማኖት አባቶች የተሰጣቸውን ሃይማኖታዊ አደራና ኃላፊነት በአግባቡ መወጣት አለባቸው ሲሉ የእስልምና ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ገለጹ። ስንታየው ቤተ ማርያም።
አዲስ የመጣ መናጢ ጸባይና ሃይማኖት እውነተኛ ሃይማኖት አይደለም፣ ለክርስቲያኑም ለሙስሊሙም የማይጠቅም አደጋ ስለሆነ አንድ ሆነን እናውግዘው የሚሉት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ናቸው። ሐጂ ዑመር እንዳሉት ኃላፊነት ያለው የሃይማኖት አባት ነፍስ ያወቀ ሰው አይዋሽም፣ ውሸትና ክህደት የመናፍቃን መታወቂያዎች ናቸው ብለዋል።
ስናወራ መልካም ሰው ነን። ጠረፍ እስከ ጠረፍ፣ ዳር እስከ ዳር ዓለም በሙሉ የውሸት ቃል ያስተላልፋል። የሚገርመው አስደናቂው ነገር በታላላቅ ደረጃ በኃላፊነት ያለው መዋሸቱ ነው። ኃላፊነት ላይ ያለ ሰው፣ የሃይማኖት አባት፣ ነፍስ ያወቀ ሰው አይዋሽም። ውሸት፣ ክድያት የሙናፊቅ መታወቂያዎች ናቸው። ሙናፊቅ ጀነት አይገባም።
ማንኛውም ሃይማኖት እርስ በርሳችሁ ተጋደሉ፣ የንጹሐን ደም አፍሱ አይልም። ተከባበሩ፣ ተባበሩና ተመካከሩ ነው የሚለው ያሉት ተቀዳሚ ሙፍቲ የሃይማኖት አባቶች የተሰጣቸውን ሃይማኖታዊ አደራና ኃላፊነት መወጣት አለባቸው ብለዋል። የሃይማኖት አባቶች ሕዝቡን ስለ ሰላም ማስተማር አለብን፣ ወደ ሰላምና ወደ አንድነት መጥራት አለብንም ነው ያሉት። ከክልል እስከ ቀበሌ የተቀመጡ ባለስልጣናት የአካባቢውን ሰላም ካላረጋገጡ በስልጣን ላይ ምን አስቀመጣቸው የሚሉት ሐጂ ዑመር ኢድሪስ ሁሉም እንደየስልጣን ተዋረዳቸው የየአካባቢያቸውን ሰላም ማስጠበቅ ግዴታቸው እንደሆነ ተናግረዋል።
ቀበሌ ምንድን ነው የሚጠብቀው? ቀበሌ ከብት ሊያግድ ነው እንደ የተሾመው የተቀመጠው? ቀበሌ የቀበሌውን ሰላም አይጠብቅም እንዴ? ወረዳ የወረዳውን ሰላም አይጠብቅም እንዴ? ዞን የዞኑን ሰላም አይጠብቅም እንዴ? ከዛ በላይ ያለ ክልል የክልሉን ሰላም አይጠብቅም እንዴ? ይህን ሰላም የሚያረጋግጥ ካልሆነ ስልጣን ላይ ምን አስቀመጠው? ኃላፊነት ላይ ምን አስቀመጠው? ታቅሜ በላይ ነው ታለ ለምን ተቀመጠ?
ተማርን የምንል ሰዎች ትምህርቱ ምኑ ላይ ነው በማለት የሚጠይቁት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ትምህርት እውቀት ማለት ሲሆን እውቀት መጥፎን ነገር ጥሎ ጥሩ ነገር ሊከተል የራሱን መብት አስከብሮ የሌላውን ሲያከብር ነው። የራሱን ሃይማኖት አስከብሮ የሌላን ሃይማኖት ሲያከብር ነው። ዝም ብሎ ንባብ ከሆነ እውቀቱ ከማወቁ አለማወቁ ይሻላል ብለዋል። በጎንደር የተከሰተው ጉዳይ በአንድ ወገን ሃይማኖታዊ ጉዳይ ይመስላል። እውነታውን አጣርተን አልተረዳነውም፣ ግን ተግባሩ ያሳዝናል ያሉት ተቀዳሚ ሙፍቲ ኃላፊነቱን የምናስተላልፈው ከጠቅላይ ሚኒስትሩ ጀምሮ ነው። በአስቸኳይ ህዝቡ ወደ ሰላም እንዲመለስ እንዲያደርጉ ይገባል በማለት ጠይቀዋል።
በአንድ ወገን ሃይማኖታዊ ጉዳይ ይመስላል። እንግዲህ ሀቂቃውን እዛ ሄደን አጣርተን አንድ በአንድ ሀቂቃውን አላወቅንም፣ አልተረዳንም። ግን ተግባሩ ያሳዝናል። አሁን አደራችንን የምናስተላልፈው ኃላፊነት ላይ ላሉ ሰዎች ተላይ ተጠቅላይ ሚኒስቴራችን ጀምሮ ይህን ጉዳይ በአስቸኳይ ህዝቡ ወደ ሰላም እንዲመለስ እንዲያደርጉ እንጠይቃለን።
በየክልሉ ያለ መሪ ሁሉ ከቀበሌ ጀምሮ እስከ ክልል መሪ ይህንን ችግር በአስቸኳይ እንዲወገድ እንዲያደርጉም እንጠይቃለን ብለዋል። የሀገራችን ክርስቲያንና ሙስሊም ወንድማማች ሆኖ የኖረ ነው። በሀዘንና በደስታ እየተረዳዳ መኖሩን ነው የምናውቀው። አሁን አዲስ የመጣ መናጢ ሃይማኖትና ጸባይ መጥቷል የሚሉት ሀጂ ኡመር እድሪስ ይህ መናጢ ጸባይና ሃይማኖት እውነተኛ ሃይማኖት አይደለም፣ የኢትዮጵያ ተግባርም ስላልሆነ ለክርስቲያኑም ለሙስሊሙም የማይጠቅም አደጋ ስለሆነ አንድ እንድንሆን፣ እንድናወግዘው፣ እንድንከላከል አደራ ብለዋል።
አሁን አዲስ የመጣ መናጢ ሃይማኖትና መናጢ ጠባይ መጥቷል። ይህን እንዲህ ያለ መናጢ ጠባይና መናጢ ሃይማኖት ሐቂቃ ሃይማኖት አይደለም፣ የኢትዮጵያም ተግባር ስላልሆነ ወዲያ እንድንጠው፣ እንድንሆን፣ እንድናወግዘው፣ እንድንከላከል አደራ እላለሁ። በኢትዮጵያ ውስጥ የሚገኝ ለክርስቲያኑም ለሙስሊሙም የማይጠቅም አደጋ ስለሆነ ልክ አይደላችሁም ልንላቸው ይገባል። አጥፊዎችን ደግሞ በአስቸኳይ አራሚ የሆነ እርምጃ እንዲወሰድባቸው እንጠይቃለን።
ለሙስሊሙም ለክርስቲያኑም እውነተኛ እንሁን፣ የሃይማኖት አባቶች እውነቱን እናስተላልፍ፣ ለሰላም እንስበክ፣ ለሀገራችን እንጨነቅ በማለት አባታዊ መልእክታቸውን አስተላልፈዋል።
ቤተ ክርስቲያን ተቃጠለ፣ መስጂድ ተቃጠለ፣ ውጤቱ ምንድን ነው? ለሙስሊሙም ለክርስቲያኑም የማስተላልፈው ቢኖር እውነተኛ እንሁን፣ የሃይማኖት አባቶች እውነቱን እናስተላልፍ፣ ለሰላም እንስበክ፣ ለሀገራችን እንጨነቅ እላለሁ።
ሚያዝያ 21 ቀን 2014 ዓ.ም ከንቁ ሚዲያ የተዘጋጀላችሁ ዜና ይህን ይመስል ነበር። ዜናዎቹን ያቀረብኩላችሁ ዲያቆን ኢሳያስ አድማሱ ነኝ። መልካም ጊዜ።